ሁለቱ ቀዮች አሜሪካ ላይ ያደረጉት ጨዋታ በአርሰናል አሸናፊነት ተጠናቋል። አርሰናል 2፣ ማንቸስተር ዩናይትድ 1። ሆይሉንድ በ10ኛው ደቂቃ ጎል አስቆጥሮ ማንቸስተር ዩናይትዶች መሪ መሆን ችለው ነበረም። ጋብርኤል ጄሱስ በ26ኛው እንደዚሁም ማርቲኔሊ 81ኛው ደቂቃ ላይ ያስቆጠሯቸው ጎሎች አርሰናል ማንቸስተር ዩናይትድን 2-1 እንዲያሸንፍ አድርገዋል። ሁለቱ ብራዚላውያን ናቸው ጎሎችን ያስቆጠሩት ለአርሰናል። ሁለቱም በርካታ ቋሚ ተጫዋቾችን አላሰለፉም። ምክንያቱም tournament ኦች ነበሩ። የአውሮፓ ዋንጫ ሲደረግ በርካታ ተጫዋቾችን ካስመረጡ ክለቦች መካከል እነዚህ ሁለቱ ይጠቀሳሉ። እንደዚሁም የኮፓ አሜሪካም ነበረም። በተለይም ደግሞ በማንቸስተር ዩናይትድ በኩል ተከላካዩ ሊሳንድሮ ማርቲኔዝ ሻምፒዮን ሆኗል። እስኪመለስ ይጠብቃሉ። ሌሎችም ተጫዋቾች በተመሳሳይ እስኪመለሱ ድረስ ይጠብቃሉ። ማንቸስተር ዩናይትዶች ወጣት ተጫዋቾችን ተጠቅመዋል። በአርሰናል በኩል ማጋላይሽ፣ ሃቫትስ እና ማርቲኔሊ ዘግይተው ስብስቡን ተቀላቅለው ተጫውተዋል። አስቀድሞ አርሰናል በለንደን ኮልኒ ልምምድ አድርጎ ነው ወደ አሜሪካ ያመራው። እነዚህ ተጫዋቾች ደግሞ ብሔራዊ ቡድኖቻቸውን ወክለው ስለነበረም ዘግይተው አሜሪካ ላይ ተቀላቅለው የመጀመሪያ ጨዋታ ቢያመልጣቸውም ከቦርንማውዝ ጋር የተደረገው ጨዋታ፣ ይህንን ጨዋታ ከማንቸስተር ዩናይትድ ጋር የተደረገውን ጨዋታ አድርገዋል። በኳስ ቁጥጥር አርሰናል የተሻለው ቡድን ነበረ፣ በልጧል። 55% የኳስ ቁጥጥር ድርሻ ነበረው። አጠቃላይ ጨዋታውንም አርሰናል ከመጀመሪያ 20 ደቂቃዎች በኋላ በደንብ ተቆጣጥሯል። በሙከራ ግን ማንቸስተር ዩናይትድ የተሻለው ቡድን ነው። 10 ለ7፣ 10 ሙከራዎችን አድርጓል። አርሰናል ሰባት ሙከራዎችን ያደረገው። On target ዩናይትድ ስድስት ሙከራዎችን ሲያደርግ አርሰናል አራት ሙከራዎችን አድርጓል። በአጠቃላይ ግን አርሰናል በልጦ ነው ያሸነፈው። በተለይ ሁለተኛው አጋማሽ ላይ ያው ማንቸስተር ዩናይትዶች የመጀመሪያው አጋማሽ ከነበረውም በላይ በርካታ ወጣት ተጫዋቾች ተቀይረው መግባታቸውን ተከትሎ አርሰናል ደግሞ ሁለተኛው አጋማሽ ልምድ ያላቸውም ተጫዋቾች ስለነበሩ 81ኛው ደቂቃ ላይ ማርቲኔሊ፣ ወጣት ቢሆንም በርካታ ጨዋታዎችን ያደረገው ማርቲኔሊ ጎል አስቆጥሮ አሸናፊ ማድረግ ችሏል አርሰናልን። ማርቲኔሊ ድንቅ ጊዜን አሳልፏል። ሁለተኛው አጋማሽ ላይ ነው ተቀይሮ የገባው። ግን ደግሞ የመጀመሪያ አጋማሽ ላይ ማንቸስተር ዩናይትዶች ውጤቱን ማስፋት የሚችሉበትን እድል መጠቀም አልቻሉም። የጎል እድሎችን ፈጥረዋል፣ ግን ወደ ጎልነት መለወጥ አልቻሉም ነበረ። በተለይም በ counter attack እድሎችን ለመፍጠር ሞክረዋል። አርሰናሎች እንዳይጀምሩ ለማድረግም ጫና ፈጥረው ለመጫወት ሞክረው በተወሰነ መልኩ አርሰናሎች ከራሳቸው የግብ ክልል ለመውጣት ተቸግረው ነበረ የመጀመሪያ 20 ደቂቃዎች ላይ። ከዛ በኋላ ግን በደንብ ወደ ጨዋታ ገብተው ጨዋታውን ተቆጣጥረዋል። ኳሱንም በተመሳሳይ መልኩ የማንቸስተር ዩናይትድ ደግሞ በአንጻሩ መጀመሪያ ላይ በደንብ አርሰናሎች የሚያደርጉትን ጫና ሰብረው ከግብ ጠባቂያቸው አስደናቂው ኦናና ጀምሮ መውጣት ችለው ነበር። ሃሪ መጓየር፣ አዲሱ ፈራሚ ዮሮን ጨምሮ ዋንቢሳካ፣ ኮሊየር፣ እነዚህ ተጫዋቾች ማንቸስተር ዩናይትድ ከራሱ የግብ ክልል የአርሰናልን ጫና ሰብሮ እንዲወጣ ሲያደርጉ ተመልክተናል። ከዛ በኋላ ግን በደንብ ጫናው በርትቶባቸው ተመልክተናል። ሁለቱም ለወጣቶች እድል የሰጡበት ጨዋታ ነው። አይደን ሄቨን የ17 ዓመት የመሀል ተከላካይ ነው። በአርሰናል በኩል እንግሊዛዊ ተጫዋች ነው። የመጀመሪያውን ጎል ሆይሉን ሲያስቆጥር በሚገባ በሆይሉን በጉልበትም በፍጥነትም ተበልጧል። እናም ጎሉን ሲያስቆጥር የዚህ ተጫዋችም ጥፋት ነበረበት፣ ግን ከዚህ ውጪ በጣም ጥሩ ነው። ጥሩ ተጫውቷል። 45 ደቂቃ ነው የተጫወተው። በጣም የተረጋጋ፣ በደንብ ኳስ የሚጫወት ተጫዋች ነው። ከቲምበር፣ ከግብ ጠባቂው ከሄን ጋር እንደዚሁ በደንብ ተግባብቶ ተጫውቷል። ዚንቼንኮ ጋርም በተመሳሳይ። እናም የ17 ዓመት ታዳጊ ነው። ትልቅ ስህተት የሰራ ይመስለኛል። ግን ደግሞ ያለው በራስ መተማመኑ፣ በተለይም ደግሞ ጎሉ 10ኛው ደቂቃ ላይ ነው የተቆጠረው። ከዛ በኋላ በጣም ተረጋግቶ መጫወት ችሏል እና ይህ በራስ መተማመኑን የሚያሳይ ነው። ንዋኔሪ assist ከማድረጉ ውጭ የመጀመሪያው ጎል ሲቆጠር ለጋብርኤል ጄሱስ ከመስመር assist ያደረገው እሱ ነው። ከዛ ባሻገር ምርጥ moment ኦችም ነበሩት። የቀጣይ ጊዜ የአርሰናል ተስፋ መሆኑን በሚገባ በተደጋጋሚ እያሳየ ነው። እንደምታስታውሱት አምና ንዋኔሪ ወይም ደግሞ ዋኔሪ በአርሰናል እንደዚሁም በእንግሊዝ ፕሪሚየር ሊግ ታሪክ አዲስ ክብረ ወሰን አስመዝግቧል። በ15 ዓመቱ በእንግሊዝ ፕሪሚየር ሊግ በመጫወት ክብረ ወሰን መስበር የቻለ ተጫዋች ነው። ከዛ በኋላ ብዙ የመጫወት እድል አላገኘም። ምክንያቱም አርሰናል ለዋንጫ ሲፎካከር ስለነበረ ለዋና ተጫዋቾች ነው በእያንዳንዱ ጨዋታ እድል ሲሰጥ የነበረው። ለወጣቶች ብዙም እድል አልሰጠም አርቴታም።
ከማንቸስተር ሲቲ ጋር እስከ መጨረሻው ሳምንት በእንግሊዝ ፕሪምየር ሊግ እንደተቀናቀነ ይታወቃል እና በዛ ምክንያት ለእነዚህ ተጫዋቾች እድል አልተሰጠም ነበረ። በቀጣይ ጊዜስ በውሰት ይሄዳል አሊያም ከ21 ዓመት በታች ውስጥ አሁንም ቆይቶ ሌላ እድል ይጠብቃል የሚጠበቅ ቢሆንም በአቋም መለኪያ ጨዋታ በሶፊ ስቴዲየም ሎስ አንጀለስ ላይ ከማንቸስተር ዩናይትድ ጋር ጥሩ የመጀመሪያ አጋማሽ አሳልፏል። ተቀይረው የገቡት ሳላ፣ ሉዊስ ስኬሊ እና ኒኮልስም በጣም ጥሩ ነበሩ። እነዚህም ወጣት ተጫዋቾች የአርሰናል አካዳሚ የሄል ኢንድ ፍሬዎች ናቸው። ጥሩ ቀን አሳልፈዋል ከማንቸስተር ዩናይትድ ጋር። ልዩነት የፈጠረው ግን ማርቲኔሊ ነበረ። ተቀይሮ ከገባ በኋላ በግራ መስመር በኩል ወይም በማንቸስተር ዩናይትድ የቀኝ መከላከል በተደጋጋሚ ተጫዋቾችን እያለፈ እድሎችን ለመፍጠር ሙከራ አድርጓል። በመጨረሻ ተሳክቶለት ጎልም አስቆጥሯል። ሁለተኛዋንና የማሸነፊያዋን ጎል ማስቆጠር የቻለ ተጫዋች ነው። ግብ ጠባቂው ካርል ሄንም ጥሩ ነው። አምናም በተመሳሳይ ጥሩ ነበረ። በደንብ እየጎለበተ ከሄደ የአርሰናልን ግብ በቋሚነት የመጠበቅ እድል ያለው ይመስላል። ቤን ዋይት፣ ቲምበር፣ ዚኒ፣ ኦዴጋርድ፣ ጆርጊኒዮ፣ ጄሱስ፣ ትሮሳ እና ኔልሰን ቋሚ ነበሩ ከሌሎች ተጫዋቾች ጋር። ካርል ሄንም ሙሉ ጨዋታ አድርጓል ግብ ጠባቂው። እነዚህ ደግሞ ተጫዋቾች በቋሚነት የተሰለፉ ሌሎች ተጫዋቾች ናቸው። ኪቪዮር፣ ቪዬራ፣ ፓርቴ፣ ማጋላይሽ፣ ማርቲኔሊ፣ ሃቫርትስ እና ንኬቲያ ተቀይረው ገብተው ተጫውተዋል። የመጫወት እድል አግኝተዋል። ያው የእንግሊዝ ፕሪሚየር ሊግ ሊጀምር 3 ሳምንታት ናቸው የቀሩት። የእንግሊዝ ፕሪሚየር ሊግ ማስጀመሪያ የኮሚኒቲ ሺልድ ጨዋታ ከ2 ሳምንታት በኋላ ይደረጋል እና ከነ እንግሊዝ ፕሪሚየር ሊግ አስቀድሞ የመጫወቻ ሰዓት እነዚህ ተጫዋቾች ማግኘታቸው ከቡድኑ ጋር ማለት ነው ወሳኝ ነው። በእርግጥ በውድድር ላይ ስለቆዩ ብዙ ከጨዋታ ርቀው የመጡ ተጫዋቾች አይደሉም። በዩናይትድ በኩል ኦናና፣ መጓየር፣ ሌኒ ዮሮ አዲሱ ፈራሚ ማለት ነው፣ ቢሳካ፣ ሃሪ አማስ ወጣቱ የማንቸስተር ዩናይትድ ፍሬ ነው የአካዳሚው፣ ካዘሚሮ፣ ዲያሎ፣ ማውንት፣ ኮሊዬ፣ ራሽ፣ ሆይሉንድ ጀምረዋል። ካዘሚሮ አሁንም ብዙ እንደሚቀረው ነው እኔ በግሌ የተመለከትኩት። አምናም ጥሩ እንዳልነበረ ይታወሳል። በመጀመሪያው አጋማሽ ቡድኑን በአምበልነት እየመራ የገባ ተጫዋች ነው። ግን አሁንም ብዙ የሚቀረው ተጫዋች ነው። አማካይ ስፍራ ላይ ማንቸስተር ዩናይትድ ተጨማሪ ተጫዋች ማስፈረም እንደሚኖርበት ማሳያ የሆነ ጨዋታ ነው። ዲያሎ በቋሚነት ተሰልፏል። ጥሩ moment ኦች ነበሩት። በቀጣይ ማንቸስተር ዩናይትድ ለዚህ ተጫዋች በደንብ እድል እንደሚሰጠው ይጠበቃል። ቴንሃግ ይህንን አረጋግጠዋል። ማውንት እንደዚሁ ወደ ጨዋታ ተመልሷል። ከጉዳት መልስ አምና የተወሰኑ ጨዋታዎችን ማድረጉ የሚታወስ ነው። ወደ ብቃቱ ለመመለስ ጥረት እያደረገ ይገኛል። ራሽፎርድም የመጀመሪያው አጋማሽ ተጫውቷል። ሆይሉንድ ጎል አስቆጥሯል። የጉዳት ዜና ለማንቸስተር ዩናይትድን በተመለከተ እንመለከታለን። ሁለተኛ አጋማሽ በርካታ ወጣቶችን አስገብተዋል። ኤሪክ ቴንሃግ በአርሰናል ተበልጧል። ያው የአርሰናል ልምድ ያላቸው ተጫዋቾች ሁለተኛው አጋማሽ ላይ ተቀይረው ገብተዋል። ኦናና በጣም ጥሩ ነበረ፣ ወሳኝ ኳሶችን መልሷል። በመለያ ምት ዩናይትድ አርሰናልን 4-3 ሲያሸንፍም የሃቫርትስን ምት መልሷል። መጀመሪያ አካባቢ ያው ማንቸስተር ዩናይትድ ጥሩ ነበረ ቅድም እንዳልኩት። ከዛ በኋላ ግን በደንብ ወደ ጨዋታ የገባው አርሰናል ጨዋታውን ለመቆጣጠር ሞክሮ ተሳክቶለታል። ሁለተኛው አጋማሽ በእርግጥ የማንቸስተር ዩናይትድ ልምድ የሌላቸው በርካታ ወጣት ተጫዋቾች ናቸው የገቡት። አርሰናሎች በልጠዋል። ሳንቾ ተቀይሮ ገብቶ ተጫውቷል። ይህ ተጫዋችን ፓሪስ ሰን ጀርማ ይፈልገዋል፣ ግን ደግሞ አሁን በማንቸስተር ዩናይትድ የሚቆይበት እድል ሰፊ ይመስላል። ለማንቸስተር ዩናይትድ አስፈሪው ዜና ሁለት ተጫዋቾች፣ ወሳኝ ተጫዋቾች ተጎድተው ወጥተዋል። ሆይሉንድ 10ኛው ደቂቃ ጎል ካስቆጠረ በኋላ 12ኛ ደቂቃ ላይ ሌላ ተጨማሪ ጎል ለማስቆጠር ከቀኝ መስመር ከዋን ቢሳካ የመጣለትን ኳስ ለማስቆጠር ሲሞክር ተጎድቷል። 14ኛው ደቂቃ ላይ ተቀይሮ ወጥቷል። ወዲያው ነው በፍጥነት እንዲቀይሩት ምልክት አሳይቶ ተቀይሮ የወጣው። እንደምታስታውሱት አምናም እንደዚሁ ጉዳት ሁለት ሶስት ጊዜ ለሳምንታት ከሜዳ እንዲርቅ ያደረገው ተጫዋች ነው። ስለዚህ የዚህ ተጫዋች አሁን መጎዳት ለማንቸስተር ዩናይትድ ራስ ምታት ነው። አምናም ትልቅ ትልቅ ችግር ስለነበረ፣ የክለቡ ትልቁ ችግር ጉዳትም ስለነበረ።
አዲሱ ፈራሚ ተከላካዩ ዮሮም 33ኛው ደቂቃ ላይ ተቀይሮ ወጥቷል። ሜዳ ላይ እንዲቆይ ሕክምና ተደርጎለት ነበረ፣ ግን አልቻለም። ተቀይሮ ወጥቷል። ጠንከር ያለ ጉዳት ይመስላል። ለረዥም ወራት ባይሆንም ግን ምናልባት እስከ ፕሪሚየር ሊጉ መጀመር አስቀድሞ ከሜዳ ሊያርቀው ይችላል ተብሏል። ይህንን ተጫዋች በተመለከተ የወጣ መረጃ እስካሁን ድረስ የለም፣ ግን ደግሞ ምልክቶቹ እንደዛ የሚያሳዩ ናቸው። አምና በዩናይትድ ቤት ግዙፍ ችግር የነበረው ጉዳት አሁንም ቀጥሏል ማለት ነው። ሁለት ወሳኝ ተጫዋቾች በዛሬው ጨዋታ ተጎድተዋል። ሌሊት ላይ የተደረገው ጨዋታ ማለት ነው። አሁንም በአቋም መለኪያ ጨዋታ ጉዳት ጀምሯቸዋል ማንቸስተር ዩናይትዶችን። በተለይ የዮሮ ጉዳት ተከላካይ ክፍተት ላለበት ብዙ ተከላካዮች አምና ለተጎዱበት ቡድን፣ ስድስት ተጫዋቾች ናቸው አምና የተጎዱት በማንቸስተር ዩናይትድ በኩል ለረዥም ወራት የቆዩትን ጨምሮ፣ ሉክ ሾውን ጨምሮ ማለት ነው። ሊሳንድሮ ማርቲኔዝ ለበርካታ ወራት ከጨዋታ ውጭ እንደነበረ ይታወሳል። እነ ቫራን፣ አሁን ወደ ኮሞ ያመራው ሊንድሎፍን የመሳሰሉ ተጫዋቾች ሁሉ ተጎድተው ነበረ። ቢሳካም ጭምር ተጎድቶ እንደነበረ ይታወሳል። እና እንደዛ ከባድ ጊዜን ላሳለፈ የተከላካይ መስመር አዲስ የተገዛውና ማንቸስተር ዩናይትዶች ተስፋ ያደረጉበት ዮሮም ዛሬ መጎዳቱ ሌላ የራስ ምታት ነው ለማንቸስተር ዩናይትድ። ዩናይትድ ቀጣይ ጨዋታዎች እነማን ከነማን ጋር ያደርጋል? በነገራችን ላይ ከሶስት የአቋም መለኪያ ጨዋታዎች ሁለቱን አሁን ተሸንፏል። ማንቸስተር ዩናይትድ ባለፈው ሬንጀርስን ማሸነፉ የሚታወስ ነው። ከዛ ጨዋታ በኋላ አሁን በአርሰናል ተሸንፏል። ምናልባት አስቀድሞ ከነበሩት ሁለት ጨዋታዎች ጠንከር ያለው ጨዋታ ይህ ከአርሰናል ጋር የተደረገው ጨዋታ ነው። አምና እንደምታስታውሱት አሜሪካ ላይ በወዳጅነት ጨዋታ ወይም በአቋም መለኪያ ጨዋታ ማንቸስተር ዩናይትድ አርሰናልን አሸንፎ ነበረ። በሊጉ ደግሞ አርሰናል double ሰርቷል ማንቸስተር ዩናይትድ ላይ ሁለቱንም ጨዋታዎች አሸንፎ። ቀጣይ August 1 ሳንዲያጎ ላይ ከሪያል ቤቲስ ይጫወታል ማንቸስተር ዩናይትድ። August 4 ደግሞ ሳውዝ ካሮላይና ላይ ከሊቨርፑል ጋር የሚያደርገውም ጨዋታ የሚጠበቅ ነው። ይህም ጨዋታ በደንብ የማንቸስተር ዩናይትድን አቋም ይበልጥ ደግሞ እያሳየ የሚሄድ እንደሚሆን ይጠበቃል። አርሰናል August 1 ፊላዴልፊያ ላይ ከሊቨርፑል ይጫወታል። ይህ ጨዋታም ወሳኝ ነው ለአርሰናል። የሊቨርፑልንም መልክ በቀጣይ ጨዋታዎች የምንመለከት ይመስለኛል። ከዚህ ጨዋታ በኋላ በቀጥታ ወደ ለንደን ይመለሳል። ኤሚሬትስ ካፕ ስለሚመለስ አርሰናል የሚያዘጋጀው ኤሚሬትስ ካፕ ኤሚሬትስ ስቴዲየም ላይ የሚደረገው ጨዋታ በዚህ የውድድር ዓመት በዚህ ክረምት ይመለሳል። ስለዚህ ከባየር ሊቨርኩሰን እና ሊዮን ጋር ይጫወታል። ባየር ሊቨርኩሰን በጣም ጥሩ ቡድን ነው። ለቀጣይ የውድድር ዓመት በሚገባ ራሱን የሚያዘጋጅበት የሚያይበት መድረክ ይሆናል። ለባየር ሊቨርኩሰንም ለአርሰናልም ጥሩ ተጋጣሚ ነው። በለንደን ሌሎች ተጫዋቾች አርሰናልን ይቀላቀላሉ። ራይስ፣ ሳካ፣ ሳሊባ እና ራያን ማለት ነው። እነዚህ ተጫዋቾች ሌሎችም ተጫዋቾች ይቀላቀላሉ። ቡድኑን ይበልጥ ያጠናክሩታል። ካላፊዮሪ ወደ አርሰናል ለመቀላቀል ወደ ለንደን አምርቷል። የሕክምና ምርመራ ላይ ነው። ቀጣይ ወደ አሜሪካ ተጉዞ ሁለተኛውን የጤና ምርመራ ያደርግና ምናልባት August 4 ለሚደረገው ጨዋታ፣ ለቀጣይ August 1 ላይ ከሊቨርፑል ጋር ለሚደረገው ጨዋታ ሊደርስ ይችላል የሚል መረጃ ነው እየወጣ የሚገኘው። ኤሚል ስሚዝ ሮው ከስብስቡ ውጪ ነበረ ዛሬም። ስለዚህ ወደ ፉልሃም ማምራቱ እርግጥ የሆነ ይመስላል። ሌሎች ጨዋታዎችም ተደርገዋል። ሴልቲክ ቼልሲን 4-1 አሸንፏል። የቼልሲ የአቋም መለኪያ ጨዋታዎች ቀጣይ የውድድር ዓመት ለቼልሲ እጅግ ከባድ ሊሆን እንደሚችል የሚጠቁሙ ናቸው። ተደጋጋሚ ተሸንፏል። ሌላ ሽንፈት ማለት ነው ለቼልሲ። ማንቸስተር ሲቲም በሚላን 3-2 ተሸንፏል። ሆላንድ ጎል አስቆጥሯል። ግን በመጀመሪያም በሁለተኛው አጋማሽ በርካታ ወጣት ተጫዋቾች ናቸው በማንቸስተር ሲቲ በኩል የነበሩ፣ ሶስት ተጫዋቾች ብቻ ናቸው በቋሚነት ምናልባት ሊገቡ የሚችሉት በማንቸስተር ሲቲ በኩል ዛሬ ከጀመሩ ተጫዋቾች። በሚላንም በኩል በእርግጥ በርካታ ወጣት ተጫዋቾች ነበሩ። ዘላለም ተፈሪ ነኝ። ስፖርት 13 like፣ share እና subscribe እያደረጋችሁ።